ሸጠው ብሩን ከምትወስደው በላይ ወርቁን ማግኘት እንወደዋለን።
ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል። ከዚህ ወርቅ ይገኛል።
ባዶ መሬት እንበሳለን፣ ካለ እናጥባለን፣ ከሌለ ደግሞ ሌላ ፈልገን እንበሳለን ማለት ነው።
እንዴት ነው ስራው?
እሺ።
ብረቱ ከባድ እና ቀኑን ሙሉ እንዲህ የተፈጨ ነው የሚባለው?
በጣም እንጂ ወደ 7 ግራም አካባቢ ያክላል ይወጣል።
ኮንትሮባንድ ለዚህ ለወርቅ ምርቱ ከጊዜ ወደ ጊዜ ለመቀነስ ትልቅ ሚና ተጫውቷል።
ልክ ነው። እያንዳንዷ መንደር ውስጥ ብሔራዊ ባንክ የግዢ ማዕከላትን መክፈት አይችልም።
የሻኪሶ አካባቢ በስፋት ወርቅ የሚመረትበት ከዚህ ከሞያሌ አካባቢ በቅርብ ርቀት መገኘቱ ችግሩን ይበልጥ የከፋ ያደርገዋል።
ላለፉት ዓመታት የኮማንድ ፖስት ተደራጅቶ እንቅስቃሴ ሲያደርግ ነበር። ግን የወርቅ ኮንትሮባንድ እንቅስቃሴ ማስቆም አልቻለም።
በምዕራቡ የሀገራችን ክፍል የአኮቦ ተፋሰስን ተከትሎ በከበሩ የማዕድን ሀብቶች እየተቸረ ነው። በዚህ በጋምቤላ አኝዋ ዞን አቦቦ ወረዳ ከተለያዩ የሀገሪቱ አካባቢዎች የተሰባሰቡ ወጣቶች እጅግ አድካሚ በሆነው የወርቅ ፍለጋ ተሰማርተዋል። ለ20 ዓመታት በዚህ ስራ የቆየው አባይ አያሌው ከሽሬ እስከ ሻኪሶ ወርቅ ፍለጋ የተጓዘባቸው ስፍራዎች ናቸው። ዛሬም ሳይታክትና ሳይደክም ወርቅን ከአፈርና ከአለቶች ውስጥ ይፈልጋል።
በርካታ ዓመታት ሻኪሶ ቆፍሬ ያለው፣ ሽሬ እንዳስላሴ ቆፍሬ ያለው፣ ዲማ ቆፍሬ ያለው፣ እዚህም መጥቻ አንድ ዓመቴ ነው። ወርቅ በባህሪው አስቸጋሪ ነው ብያለሁ። ላታገኘው የምትችል በግምት ነው። በግምት የምትፈልገው ነገር ስለሆነ ምናልባት እዚህ ጋር ይኖራል ብለህ ነው ወይም ደግሞ ሌሎች ሰዎች እዚህ አካባቢ ላይ ሲያወጡ ከሌላ አካባቢ መጥተህ እዚህ አካባቢ ላይ ጀምረህ ካልሆነ በስተቀር እንዲህ በቀላሉ ወርቅ የሚገኝ ነገር ምናምን አይደለም። ወርቅ ማግኘት ብር ከምታገኘው በላይ፣ ሸጠው ብሩን ከምትወስደው በላይ ወርቁ ማግኘት እንወደዋለን። ወርቁ ፍቅራችን ነው ለኛ። ወርቅ ሲባል የሆነ የተለየ ስሜት ነው የሚሰጠን።
ከዚህ ከጋምቤላ ክልል ባለፈ ሀገሪቱ በተለያዩ የማዕድን ሀብቶች የበለጸገች እንደሆነች የስነ ምድር ጥናቶች ያሳያሉ።
አሁን ተመርቶ ለውጭ ገበያ በብሔራዊ ባንክ በኩል ግዢ ተከናውኖ ለውጭ ገበያ እየቀረበ ያለው በዋናነት በአምስት ክልሎች ነው። በኦሮሚያ፣ በትግራይ፣ በደቡብ፣ በጋምቤላና በቤኒሻንጉል ክልል በዋናነት ተመርቶ ለውጭ ገበያ እየቀረበ ሲገኝ ሲሆን እንዲሁም ደግሞ ተጨማሪ አመላካች የሆኑ የወርቅ አለኝታ ቦታዎች የሚገኙባቸው ክልሎች አሉ። ለምሳሌ እንደ ሶማሊያ፣ እንደ አፋር፣ እንደ አማራ ክልል ወደፊት በደንብ explore ተደርጎ ሊሰራባቸው የሚችሉ ክልሎች ናቸው።
በሀገራችን በከፍተኛ ሁኔታ በባህላዊ ወርቅ ከሚመረትባቸው አካባቢዎች የጋምቤላ ክልል አንዱ ነው። አሁን ይህ የምንገኝበት የዲማ ወረዳ ደግሞ በባህላዊ መንገድ በስፋት ወርቅ ይመረታል። ሰላም።
ሰላም ነው።
እንደምን ነህ?
እንደምን አባ?
ደህና ነህ?
ሰላም ነው።
አለን።
ሰላም።
ስራ እንዴት ነው?
ስራ እንግዲህ እንደምታይ አሪፍ ነው።
ወርቅ እየተገኘ ነው?
አዎ፣ እንግዲህ ሀገራችን ላይ ወርቅ ትንሽ ትንሽ ባይጠፋም ያው አለ።
ይባላል እና አለ ወርቅ። ይኸው አሁን የሚታየው ወርቅ ነው። ይሄ የሚታየው ወርቅ ነው።
ደቃቅ ናቸው።
አዎ ደቃቅ ናቸው። ከዚህ ደግሞ የተሻለ ወርቆች አሉ። ፍሬ ፍሬ ክርትፍ ክርትፍ እንደዛ አይነት ፍሬ ይባላል። እነዚህ ደቃቅ ነው የሚባሉት።
ስራው ምን ያህል አድካሚ ነው? ማለት ይሄ እቺ የምታክል ወርቅ ለማግኘት እንዴት ነው እስኪ የምትሰሩት?
እንግዲህ እኛ ደግሞ መርምረን አናቅም። ያው ባዶ መሬት እንበሳለን፣ ካለ እናጥባለን፣ ከሌለ ደግሞ ሌላ ፈልገን እንበሳለን ማለት ነው።
በዛ መልኩ ነው ወርቅ የምታወጡት።
አዎ በዛ መልክ ካገኘን ተሰብስበን አንድ ላይ ያው ለአንድ አራት አምስት ሆነን ተደራጅተን አንድ ጉድጓድ እንበሳለን ካገኘን።
በቀን እንዲያው በአማካይ እንግዲህ ምን ያህል ወርቅ ታገኛላችሁ?
እንግዲህ አለ ከተባለ አንድ ጉድጓድ አለ ከተባለ በቀን አንድ 10,000 ብር እናገኛለን ማለት ነው ለአራት።
አሃ 10 ግራም።
አዎ 10 ግራም እናገኛለን ማለት ነው ጉድጓዱ ወርቅ ካለ።
አፈሩን ቆፍራችሁ ካወጣችሁ በኋላ በውሃ ነው ያጠላችሁ የምታገኙት?
አዎ አፈር ይለያል። እንግዲህ በስተን ወደ ታች ስትሄድ ጥቁር አፈር ነው። ሄዶ ሄዶ ከደረሰ በኋላ እንደሚታይ ይሄ ድንጋዩ እንደዚህ ኮረቶችን ካገኘን አሸዋን ካገኘን ማለት እዛ ወርቅ አለ ማለት ነው። ይሄ ጥቁሩ ኩል ነው የሚባለው። አዎ ያ ኩል ካገኘን ወርቅ አለ ማለት ነው።
አሁን እዚህ ወርቅ ስታወጡ አብዛኞቹ ደቃቅ ዱቄት ነው የሚመስሉት፣ ጠጣር ምናምን ሳይገኙ ምን አይነት ናቸው የወርቆቹ አይነት የምታወጧቸው?
ወርቅ ሁለት አይነት ነው። እነዚህ አሁን ደቃቅ ናቸው። አንድ አንድ ቦታ ደግሞ ፍሬ አለ። እንደዚህ ይሄን የሚያክል ወርቅ አለው።
ይሄን የሚያክል ይገኛል።
አዎ እንደዚህ አይነት የሚያክል ወርቆች አሉ። ግን እዚህ አካባቢ የለም። ያ ቦታ በቃ ፍሬ የሚባል ቦታዎች አሉ። አሁን ወደዛ ወደ ውስጥ ስንገባ ውሃ እዛ የለም። ውሃ ቢኖር እንደዛ አይነት ወርቆች አጋጣሚ ይገኛል ማለት ነው። ይሄን ያክል ወርቆች ይገኛሉ።
በገናሌ ተፋሰስ የሚገኙት የጉጂና የሲዳማ አካባቢዎች በሀገራችን ከፍተኛ ወርቅ የሚገኝባቸውና የሚመረትባቸው ስፍራዎች ናቸው። እኛም ይህን ተፋሰስ ተከትለን ወደ ሆኮ እያመራን ነው። ሰንሰለታማና ተራራማ ገጽታን የተላበሰው የሆኮ መልክዓ ምድር ከላይ በተፈጥሮ ልምላሜ አጊጦ ከታች ደግሞ በማዕድን ሀብት የተቸረ ነው።
በጣም ጥሩ ወርቅ እያገኘን ነበር። ስለዚህ መስመር ላይ ነን። እንግዲህ እንደ ፍተሻ መልክ ነው ያገኘነው እንጂ ዋና ጽንሱ ወርቅ አልደረሰንም፣ ግን እየደረሰን ነበር እየቆፈርን ማለት ነው።
እንዴት ነው እዚህ ወርቅ አመራረቱ እንዴት ነው የምታገኙት?
እኛ ቆፍረን ነው፣ የሰው ጉልበት ነው ጉልበታችን ነው የምንሰራው። ስንሰራ 100 ክንድ አካባቢ ነው እንግዲህ ቆፍረን ማለት ነው። ወደታች አንድ መስመር ብቻ ማለት ነው። 100 ክንድ አካባቢ ቆፍረን ነው ፍተሻ ወስደን አሁን እየሰራን ያለ ነው ማለት ነው። አሁን ይሄ ደለላማ አይደለም፣ ወደ ታች ነው የሚቆፈረው ማለት ነው። ስለዚህ ኳርዝ ነው የሚገኘው። ራሱ 50 ሜትር አካባቢ ነው መስመሩን መያዝ የምንችለው። ስለዚህ ከዛም በኋላ የማይቋርጥ ወርቅ መሆኑን እያወቅን ነው አሁን እየሰራን ያለነው። እኛ እንወቅጣለን፣ እነሱ ይፈጫሉ ማለት ነው። አዎ
እንዴት ነው ስራው? ላግዝ እስኪ።
እሺ።
ብረቱ ከባድ እና ቀኑን ሙሉ እንዲህ የተፈጨ ነው የሚዋለው?
በጣም እንጂ እንደዚሁ ነው። አሁን ከሚወቀጠው ቢያንስ አሁን ይሄ 4 ወደ 7 ግራም አካባቢ ያክላል ይወጣል።
በክልላችን ውስጥ የወርቅ ማዕድናት በሁለት ዞኖች አካባቢ ይገኛል። አንደኛው በሲዳማ ዞን በሁለት ወረዳዎች ውስጥ ወርቅ ማዕድን ይገኛል። በተመሳሳይ በቤንች ማጂ ዞን በቤሮ ወረዳ እንደዚሁም በሱርማ ማጂ ከአራት በላይ የሆኑ ወረዳዎች ውስጥ ይሄ የወርቅ ማዕድን በስፋት ይገኛል። በህጋዊ መንገድ በተደራጀ ሁኔታ ወርቅ በክልል ውስጥ ማስገባት የተጀመረው ከ2002 2003 ዓመተ ምህረት ጀምሮ ነው።
ማህበራት በተለይ በባህላዊ የማዕድን አምራቾች ወርቅ ወደ ብሔራዊ ባንክ እየገባ ያለው። ከዛ ጊዜ ጀምሮ ከፍተኛ የወርቅ መጠን የገባው በአመት ከ900 ኪሎ ግራም average በአመት የገባበት አመት አለ። ከዛ መልስ በየአመቱ እንዳልኩት 500ም 400ም፣ በ average ግን ወደ 500 ኪሎ ግራም በአመት ይገባ ነው የነበረው። ይሄ በአብዛኛው ወይ ከ90% በላይ በቤሮ ወረዳ የሚገባ የወርቅ ምርት ነው። አሁን የቅርብ ጊዜን ስናይ የ2011 አፈጻጸምን ያየን እንደሆነ ከዚህ ክልል የገባው ባለፉት 9 ወራት 210 ኪሎ ግራም ነው። ይሄ ምርት በአገር ደረጃ ከፍተኛ ተብሎ የተመዘገበ ነው። አሁን ካለንበት ወቅታዊ ሁኔታ ከነበረው ካለፉት ዓመታት አፈጻጸም ደግሞ አንጻር ስናየው እጅግ በጣም የወረደና ካለው አቅም አንጻር ሲመዘንም በአብዛኛው በህገ ወጥ መንገድ ወይ በተለያየ መንገድ እየወጣ ያለበት ሁኔታ እንዳለ የሚያሳይ ነው።
በኢትዮጵያ ላለፉት 2000 ዓመታት በባህላዊ መንገድ ወርቅ የማውጣት ስራ ተግባራዊ ሲደረግ ቆይቷል። ይህ ጥንታዊ ሙያ በዚህ ዘመንም 1.2 ሚሊዮን ለሚደርሱ ዜጎች ሙያም መኖሪያቸውም ነው። ዛሬም ግን እነዚህ አምራቾች የሚጠቀሙባቸው አብዛኞቹ የማምረቻ መሳሪያዎች ከዘመን ጋር አብረው ያልዘመኑ፣ ከልማዳዊ አመራረት ዘዴ ጋር ተዳምረው በድካማቸውና በልፋታቸው ልክ ፍሬያቸውን ሲነፍጓቸው ኖረዋል።
ማዕድኑ በግምት ከመፈለጋችን በላይ ችግር የለም። በግምት መፈለጋችን ዋጋ አስከፍሎናል። ዋጋ አስከፍሎናል። ለምሳሌ በአመት 366 ቀናት ቢኖሩ ከነዚያ ውስጥ የምታገኝበት ውስን ነው። የምታገኝበት ቀን በግምት ስለምትሰራ ማለት ነው። አንደኛ መሬትን ታበላሻለህ፣ ሁለተኛ ዛፍን ትቆርጣለህ፣ ያላግባብ ደክመህ ትሄዳለህ። እነዚህ ሁሉ ልክ መንግስት ግን በጂኦሎጂ ባለሙያዎችን አሰማርቶ መሳሪያውን አምጥቶ የተጠና ቦታ ብቻ ብንሰራ በማህበራት ተደራጅተን የተሻለ ተጠቃሚ የምንሆንበት እድል አለ ብዬ አስባለሁ።
መንግስት እንግዲህ ብዙ ማሽኖች አሉ ይባላል። እዚህ ያሉት ደግሞ ግለሰብ ነው ባለ ማሽኖች በፍቃድ ነው እነሱ የሚያመጡት። ይሄን ደግሞ መንግስት ማሽን ቢኖር ይሄ እንግዲህ ደግሞ የኛ ህዝብ ደግሞ እንደዛ አይነት ድጋፎችን ቀበሌ ባለሙያዎችን ማለት ነው ባለሙያዎችን ያመጡና በዛ በዛ ይላል። ግን ይሄን ቀበሌ የሚያመጣው ወይም ከመንግስት ተደራጅቶ ነው መሰለኝ የሚያመጣው። እንግዲህ እኛ ቆፋሪ ነን አናቅም፣ በስተን ነው የምናገኘው።
እቃ አንድም ነገር የለም። መንግስት ነፃ ክፍት ቦታ ነው ሰጡልን፣ ተለክቶ ብቻ ነው ሰጡልን እንጂ እንግዲህ ሜዳ ላይ ገብተን ነው እስካሁን የራሳችን አንዳንድ ሰው መሬታችን ሽጠን የተወሰነ ከብትም ራሱ እኮ ቤት ያለችውን ሽጠን ነው ገብተን አሁን ፍቃድ አውጥተን ስራ ውስጥ የገባ ነው። ማግኘት የምንፈልገው ብድር ነው። አሁን ለምሳሌ ብድር እስካሁን አላገኘንም። ማግኘት ራሱ ስራ ስንጀምር ጀምረን እንጠይቃለን በሚለው ነው ሀሳባችን ውስጥ አስቀምጠን እየሰራን ያለ ነው ማለት ነው።
ለተደራጁ ማህበራት የማጠቢያ፣ የመቆፈሪያ የመሳሰሉ ቁሳቁሶችን ድጋፍ የተደረገበት ሁኔታ ነው ያለው። እንደዚሁም የወርቅ መጠቆሚያ መሳሪያዎችን ከፌዴራል መንግስት ጋር በመሆን ከቀረጥ ነፃ የሚገቡበት ሁኔታዎች እንደዚሁ ተመቻችተውላቸው አቅማቸው የፈቀዱ ማህበራት እየገዙ የምርት ስራቸውን የሚያቀላጥፉበት ሁኔታ ነው ያለው። ከዚህ ውጭ በብድር እና የመሳሰሉት ማህበራት አሁን አንዳንዶቹ ጥያቄ እያቀረቡ ነው ያሉት። ለሌሎች ዘርፎች ላይ እንደተደራጁ ወጣቶች እንደሚደረገው የብድር አቅርቦት ስራ እስካሁን ድረስ በዚህኛው ዘርፍ ላይ አልተሰራም። እሱ በቀጣይ ጥያቄውን መነሻ አድርጎ ከወጣቶች ስራ እድል ፈጠራ ጋር በጋራ በመቀናጀት የብድር አቅርቦት ለማመቻቸት ጥረት ይደረጋል።
ወርቅ ያው በጉልበት እየፈለግን ነው።
ድካም አለው።
ድካም አለው፣ በጣም ድካም አለው።
አንተ እንግዲህ የተለየ ማሽን ይዘህ ነው ያየው። ምንድን ነው የምትሰራው እዚህ? ወርቅ
እዚህ GPS ይባላል።
ይሄ የወርቅ መጠቆማ ነው። ትንሹ ማሽን GPS 5000 ምናምን 4500 ይባላል። ስለዛ ወርቅ በዚህ ነው የምንፈልገው። እዚህ ሀገር የውሃ ችግር አለብን። የውሃ ችግር ስላለብን በዚህ ነው የምንጠቀመው፣ በዚህ ነው የምንፈልገው።
ይሄ ማሽን አፈር ተቆፍሮ ከወጣ በኋላ ነው ወይስ ወርቅ ያለበትን አካባቢ sense ያደርጋል?
ይሄ ማሽን ወርቅ ያለበት ቦታ ጭሮሽ ጥልቀት የሌለ ላይ ያህል ይሄ ሰፈር ደግሞ ጥልቀት ስላለው ተቆፍሮ ከወጣ ነው ማው።
ተቆፍሮ ከወጣ በኋላ ወርቁን በምንድን ነው ወርቅ መሆኑን ምልክት የሚሰጣቸው?
ከዚህ የተለየ ድምጽ አለው።
የወርቅ ድምጽ?
አዎ፣ የተለየ ድምጽ አለው። እዚህ ያዝ ይባላል፣ አካፍል ይባላል፣ ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል። አሁንም ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል፣ ይሄ እንዲፋ ይባላል። ከዚህ ወርቅ ይገኛል።
እዚህ ውስጥ ትንንሽ ወርቆች ካሉ እዚህ ጋር አፈራችን ላይ እንዳይደባለቅ ያለን በአይናችን እያየን ፈትሸን ወርቋን ትንሽም ሆነች ትልቅም ሆነች እዚህ ላይ ታሳያለች፣ እናነሳለን።
በድምጽ ነው የምታውቁት?
አዎ፣ በድምጽ ነው የምናውቀው።
እሱ በድምጽ ያዳምጣል። እኛ ደግሞ በአይናችን እንደዚህ አፈር አነስተን አፍሰን እናነሳለን አይደለም? እዚህ ጋር የቀያየረን የፈተሸን ያየን የቀያየረን የፈተሸን ያየን ወርቋ ስናገኝ እናነሳታለን።
እሱ በጠቆመው ማለት ነው።
እሱ የጠቆማትን አነስተን እንወስዳለን። እሱ ደግሞ ከ100 30% ያነሳል። ያንቺ የቀረችውን ሽጦ የኛ ይሰጠናል።
70%ቱን ቆፋሪው፣ ከዛ 30%
የነሱ አሁን ግራም 1000 ብር ነው። ግራም 1000 ብር ነው። እኔ 300 70 ብር ነው፣ 270 ብር ነው የማገኘው።
ብር ታገኛለህ። ቆፋሪው 700 ብር ያገኛል።
አዎ።
በየአመቱ በባህላዊ ማዕድን አምራቾች ሊለሙ የሚችሉ potential የሆኑ አቅማቸው አለኝታቸው የታወቁ ቦታዎችን በተለይ የደለል ወርቅ አለኝታና የጌጣጌጥ ቦታዎችን የማስረከብ ሂደቶች እየተሰራ ነው ያለው። በዛ መሰረት ለክልሎች የኛ ባለሙያዎች ወርዶ ያንን የተጠናውን ቦታ ያስረክባሉ። ክልሎች በዛ በተጠናው ቦታ ላይ አምራቾችን አደራጅተው እዚህ ላይ እንዲሰሩ የሚደረግበት አግባብ አለ። አምራቾች ምርትና ምርታማነታቸውን ሊጨምር የሚችል ቴክኖሎጂ ከቀረጥ ነጻ የሚያስገቡበትን አግባብ አዋጃችን ላይ በትክክል አስቀምጠናል። ሌላው አምራቾችን ሊረዳ የሚችል ቴክኖሎጂ ከውጭ የሚያስመጣ በዚህ ዘርፍ ላይ ለተሰማሩት ለባህላዊ አምራቾችና ለልዩ አነስተኛ ደረጃ አምራቾች ቴክኖሎጂ የሚያከፋፍሉ አስመጪዎች ወደ 11 የሚደርሱ ፍቃድ ሰጥተን ብቃት ማረጋገጫ ከንግድ ሚኒስቴር ፍቃድ አውጥቶ እዚህ ዘርፍ ላይ ለአምራቾች ማሽነሪ ማምረቻ መሳሪያን በማቅረብ ረገድ እየተንቀሳቀሱ ነው ያሉት ማለት ነው። ስለዚህ የተለያዩ ድጋፎች ተደርጓል። ግን እነዚህ ድጋፎች አምራቾቹ ማለትም ዘርፉ በሚፈልገው መጠን ነው በምንልበት ሰዓት ውስንነት አለው። በቀጣይ ብዙ ስራ የሚጠይቅ ነው።
በብዙ ጥረትና ድካም የሚገኘው የወርቅ ሀብት ዋነኛ የሀገራችን የውጭ ምንዛሪ ምንጭ ከመሆኑ ባለፈ ለኢኮኖሚ እድገት አብይ ሚናን ይጫወታል። ሆኖም ግን በሀገራችን በዘርፉ የሚታየው ህገወጥ የወርቅ ግብይት ከፍተኛ ኢኮኖሚያዊና አካባቢያዊ ችግሮችን እያስከተለ ሀገሪቱንም ለውጭ ምንዛሪ እጥረት እየዳረጋት ይገኛል።
በ2007 ዓ.ም. ወደ 5548.8 ኪሎ ግራም በእነዚህ በአምስቱ ክልሎች በሚገኙ ባህላዊ ማዕድን አምራቾች ተመርቶ በአቅራቢያቸው በሚገኘው የወርቅ ግዢ ማዕከል ብሔራዊ ባንክ ግዢ በማከናወን ለውጭ ገበያ በመቅረብ ወደ 210.98 ሚሊዮን ዶላር የውጭ ምንዛሪ ተገኝተዋል። ይህ የውጭ ምንዛሪ በተለያዩ ምክንያቶች ከጊዜ ወደ ጊዜ እየቀነሰ መጥቶ አሁን ላይ በ2011 ዓ.ም. 515.5 ኪሎ ግራም ተመርቶ 18.815 ሚሊዮን የአሜሪካ ዶላር ገቢ ተገኝቷል።
ግምታዊ አሃዞች የሚያመለክቱት በዚህ ዘርፍ ላይ ህገወጥ ሆነው የሚሰሩ ሰዎች ከ90% በላይ license ሳይዙ ወይም ፍቃድ ሳይዙ የሚሰሩ ናቸው። እንግዲህ ከፍተኛ የውጭ ምንዛሪ የተገኘው 430.6 ሚሊዮን አካባቢ ነው። አሁን በፈረንጆቹ አቆጣጠር በ17 18 ወደ 32.5 አካባቢ ነው የሆነው። ይሄ እንግዲህ ከፍተኛ የውጭ ምንዛሪ ማጣቷን የሚያመለክት ይመስለኛል። እና በቀላሉ መረዳት ይቻላል ከዚህ ማለት ነው።
በሕገ ወጥ ደላሎች እየተመራ አምራችና አዘዋዋሪውን ጨምሮ ባለሀብቱን ተዋናይ አድርጎ በረቀቀና በተደራጀ መንገድ የሚከወነው ሕገወጥ የወርቅ ግብይት ሀገርን በውጭ ምንዛሬ እጥረት እየናጠ ተዋናዮቹ ሀብት ያሸሹበታል፣ ዶላር ይሰበስቡበታል። በየዓመቱም ከ80 እስከ 100 ሚሊዮን የአሜሪካን ዶላር በማሳጣት ሀብቷን የተቀማች ሀገር አድርገዋታል።
የግብይት part ኡን በምናይበት ጊዜ በዋናነት ያው ኮንትሮባንድ ለዚህ ለወርቅ ምርቱ ከጊዜ ወደ ጊዜ ለመቀነስ ትልቅ ሚና ተጫውተዋል። ለኮንትሮባንዱና ለህገወጥ ንግዱ የሚቀመጡ የተለያዩ ምክንያቶች አሉ። እኛም በመስክ ወቅት ያረጋገጥናቸው ምክንያቶች አሉ። አንደኛው የውጭ ምንዛሪ ልዩነት እንደ ትልቅ የክፍተት ለኮንትሮባንድ እንደ አንድ መነሻ ተቆጥሮ ይወሰዳል ማለት ነው። ይሄ የውጭ ምንዛሪ ልዩነት በምናይበት ጊዜ ባንክ በሚሸጡበት ጊዜ በ28 $1 በ28 ብር ነው የሚመነዘረው። በጥቁር ገበያ ግን $1 በ40 ብር በ41 ብር የሚመነዘርበት አጋጣሚ ስላለ ህገወጥ አምራቹ ህጋዊም ቢሆን በተወሰነ መንገድ እችን በጥቁር ገበያ ያለውን እድል ለመጠቀም ሲል ወደዛ የሚወስድበት አጋጣሚ እንዳለ ተረድተናል። ይሄን ህገወጥ ድርጊት curb ለማድረግ ለመቀነስ በሚያስችል መንገድ አንደኛ በቁጥጥር፣ ሁለተኛ ደግሞ የተሻለ policy instrument ወደ ህጋዊ ስርዓት የሚመጣበትን በማስቀመጥ የሄድንባቸው ርቀቶች አሉ። ሌላው የተለያዩ ሰዎች ወርቅን ገዝቶ የማከማቸት trend አለ። ይሄኛውም የዚህ የኮንትሮባንድና የህገወጥ ንግዱ አካል ተደርጎ ነው እየወሰድን ያለ ነው። ምክንያቱም በአዋጃችን በባንኩ መመሪያ ከተፈቀደ ውጭ የከበሩ ማዕድናት ማከማቸት አይቻልም። ሌላው ደግሞ እንደምታየው የወርቅ ምርት የሚመረተው አብዛኛውን ጊዜ ድንበር አካባቢዎች ነው። ድንበር አካባቢዎች እንደመሆኑ የተነሳ እዛ ድንበር አካባቢ ወደ ጎረቤት ሀገሮች የማሻገር ሁኔታ አለ። Bartering system ወርቅ ሰጥተው እቃ የመለወጥ ሂደቶች አሉ። አንዳንድ ጊዜም ወርቅን በጣም አደገኛነቱ ከጦር መሳሪያ ጋር በመለወጥ ያንን መሳሪያ ወደ ሀገር ውስጥ በማስገባት ለሰላምና ለጸጥታችን እንቅፋቱ ላይ የሚፈጥርበት አለ ይሄ ህገወጥ ድርጊት። ስለዚህ ህብረተሰቡ እዚህ ላይ በንቃት በመሳተፍ በተለይ እንደዚህ አይነት ህገወጥ ድርጊት ፖለቲካውን ብቻ ሳይሆን የሰላምና ጸጥታም ፖለቲካ ላይ ሊያሳድረውን ተጽዕኖ ከግምት ውስጥ በማስገባት ድንበር አካባቢ ያሉ ሰዎች ከህግ አካላት ጋር የሚተባበሩበት ስርዓት ቢፈጠር። ሌላው ለመቀነሱ ምንድነው ክልሎች ላይ አብዛኛው አምራች በግል ነው እየሰራ ያለው፣ ተደራጅቶ አይሰራም። ስለዚህ ተደራጅቶ የማይሰራ ከሆነ በቀላሉ ከመንግስት አካል ከሚቆጣጠሩ አካል እይታ ውጭ ነው የሚሆነው። ስለዚህ ለህገ ወጦች የማስረከብ trend አለና አምራቾች በአግባቡ ማለትም ተደራጅተው የሚሰሩ አሉ፣ ግን በሚፈለገው መንገድ እዚህ ዘርፍ ላይ የተሰማሩት አምራቾች ተደራጅተው አለመስራት፣ በህገወጥ ማምረት ወደ ያመረቱት ምርት ወደ ህገወጥ ገበያ የመውሰድ trend አለና እነዚህ ችግሮች ለዚህ ለወርቁ መቀነስ እንደ ምክንያት ሆነው የሚጠቀሱ ናቸው።
የሀገራችን ማዕድናት በተለይም ወርቅ በተለያዩ የሀገሪቱ ዋና ዋና መውጫ በሮች ይወጣሉ። ከነዚህም ዋነኛው የሞያሌ አካባቢ ነው።
ይህ ኢትዮጵያንና ኬንያን የሚለየው ድንበር ነው። ከኬንያ ወደ ኢትዮጵያ እየገባው ነው።
እንደሚታወቀው በሀገራችን ወርቅ በህገወጥ መንገድ በስፋት ከሚወጣባቸው፣ ወደ ውጭ ሀገር በስፋት ከሚወጣባቸው አካባቢዎች ይህ የሞያሌ አካባቢ አንዱ ነው። የሻኪሶ አካባቢ በስፋት ወርቅ የሚመረትበት ከዚህ ከሞያሌ አካባቢ በቅርብ ርቀት መገኘቱ ችግሩን ይበልጥ የከፋ ያደርገዋል።
ወርቅ ከሀገራችን ውስጥ ሲመረት ለብሔራዊ ባንክ ለማቅረብ ህጋዊ የሆኑ ድርጅቶች ለብሔራዊ ባንክ ማቅረብ እያለባቸው፣ ነገር ግን ከዚህ ውጪ በህገወጥ ወደ ጎረቤት ሀገሮች ኬንያ እና የመሳሰሉት ሀገሮች እንደሚሄድ ግልጽ ነው። ይሄንን ለመከላከል ግን ሁለት እርምጃዎችን ሂደናል። የተሻለ አንድ በየደረጃ ያለ አመራርና ኬላዎቻችን አካባቢ ላይ ጥብቅና በደንብ በፍተሻ መልክ መታየት እንዳለበት ተነጋግረን በስብሰባ ደረጃ የተማመንበት አጋጣሚ አለ። ሁለተኛ ደረጃ ደግሞ የጉምሩክ intelligence የሚባልን በኔ የሚመራ፣ በኔ ዘርፍ የሚመራ የ intelligence ዎችን group አደራጅተን ከመነሻው አጋሮቹ ተፈጥሮ ከሻኪሶ አካባቢ ሲጫን ህገወጦች እዛ አካባቢ ላይ ሲንቀሳቀሱ ተከታትሎ ለኛ መረጃ የሚሰጡበት አጋጣሚ አቅጣጫ ተሰጥቶ በዚህ መልክም እየሄድንበት አጋጣሚ ነው ያለው። ነገር ግን አሁን ባልኩት መሰረት በክልል ፖሊስ ሁለት ጊዜ እንደተያዘ፣ ሁለት ጊዜ ሲያዝም almost ከ18 ኪሎ ግራም በላይ የተያዘበት አጋጣሚ ስለነበረ ሁለቱም አንድ ላይ ድምር ማለት ነው። እነዚህ fluctuation ኑ በጣም መኖሩን የሚያሳይ ሂደት ስለሆነ በዚህ መልክ ነው እየተከታተልንበት ያለ ነው።
ከዚህ ወደዚህ ያለው ኢትዮጵያ፣ ከዛ ደግሞ ወደዛ ሞያሌ ኬንያ ነው። ሁለቱም ከተማ ሞያሌ ነው የሚባሉት። ሞያሌ ኢትዮጵያ፣ ሞያሌ ኬንያ ነው የሚባሉት። ያው አንድ ከተማ ነው ማለት ይቻላል። Almost አንድ አይነት ማህበረሰብ የሆኑት ህብረተሰቦች ናቸው ያሉበት። በዚህም በዚህም ተመሳሳይ አንድ አይነት ቋንቋ፣ አንድ አይነት ባህል፣ አንድ አይነት ሃይማኖት፣ አንድ አይነት economic ዘይቤ ያላቸው ማህበረሰብ ነው እዚህ የሚኖሩት። ስለዚህ ይሄ እኛ ቁጥጥር ኬላ ይሄ ነው border ኬላችን። ይሄ ሞያሌ እንደሚታወቀው በደቡብ ምስራቅ ቀጠና ያለውን ገቢና ወጪ ኮንትሮባንድ የመቆጣጠር ኃላፊነት ተሰጥቶት የሚሰራ የጉምሩክ ቅርንጫፍ ጽሕፈት ቤት ነው። ይሄ ቅርንጫፍ ጽሕፈት ቤት ሀገር ውስጥ የሚመረቱት የግብርና ውጤቶች፣ የማዕድን ውጤቶች፣ ሌሎችም የፋብሪካ ግብአቶችም የፋብሪካ ምርቶችም ጭምር ወደ ኬንያ በህገወጥ መንገድ እንዳይወጡ ቁጥጥር የሚያደርግ፣ እንደውም ከሌላ ሀገር ኬንያ ውስጥ የሚመረቱና ከሌላ ሀገር ወደ ኬንያ መጥቶ ቀጥታ ወደ ኢትዮጵያ የሚሻገሩትን ሌሎችም ገቢ ኮንትሮባንዶች የሚቆጣጠር ትልቅ ኃላፊነት ይዞ ከዚህ እስከ ዶሎ ኦዶ almost ከ1000 ኪሎ ሜትር ያላነሰ ቁጥጥር የሚያደርግ ቅርንጫፍ ጽሕፈት ቤት ነው ማለት ነው።
መረጃዎች እንደሚጠቁሙት ከሆነ ከፍተኛ የወርቅ በህገወጥ መንገድ የሚሸጥበት የኮንትሮባንድ ንግድ ያለበት ነው ይባላል። ምን ያህል ነው መጠኑ? እስኪ ስለሱ ንገረን።
መጠኑ ከጊዜ ወደ ጊዜ እየጨመረ ነው። በተለይ ኮንትሮባንድ አሁን ከጊዜ ወደ ጊዜ ገቢ ከሚያዘው ኮንትሮባንድ figure አንጻር እንኳን ስታይ ብዙ ወደ ሀገር ውስጥ እየገቡ ያሉ ኮንትሮባንዶች እንደሆኑ፣ ሌሎችም ደግሞ የግብርና ምርቶች፣ የጥራጥሬ እንደዚሁም የማዕድን ውጤቶችም በግፍ ከኢትዮጵያ እየወጡ ነው የሚገኙ። ከማዕድን ጋር ተያይዞ ያለው ማዕድን እንደ መነሻ የኮንትሮባንድ እንትኑ ከኛ ቀጠና አንጻር ባለን ጥናት መሰረት ሻኪሶ አካባቢና እንደዚሁ የቦረና ዞን አንዳንድ አካባቢዎች የተፈጥሮ ማዕድን ውጤቶች በጣም የሚገኙበት አካባቢ እንደመሆኑ መጠን ብዙ ማዕድን ውጤቶች አሉ። እነዚህ ማዕድኖች በምን መልክ ነው ወደ ሌላ ሀገር ወደ ኬንያ የሚሻገሩ የሚባለው? በህገወጥ መንገድ ነው የሚሄዱት ማለት ይቻላል። ነገር ግን አሁን እስካሁን ባለን ቁጥጥር መሰረት እኛ ማዕድን ውጤቶች ላይ በቅርብ ጊዜ ከቡሌሆራ መቆጣጠሪያ ጣቢያ ላይ ኦፓል የሚባለውን የማዕድን ውጤት አንድ የተያዘበት አግባብ ቢኖርም ወርቅ መረጃዎቹ እንደሚጠቁሙት ሻኪሶ አካባቢ በግፍ ከዛ ተነስቶ በዚህ በሞያሌ በኩል ወደ ኬንያ እንደሚወጣ መረጃዎች ያሳያሉ።
ኬላችን ጥቁር አስፋልት ላይ ያለ ብቻ ነው የሚቆጣጠረው። በእርግጥ more ግን ቁጥጥሩ እዛ መንገድ ላይ ቢሆንም እንኳን አጠቃላይ almost 100 ኪሎ ሜትር radius ላይ ያለ ይቆጣጠራል ኬላው ብቻ። ምክንያቱም የመቆጣጠር ስርዓታችን በእኛ ደረጃ በጉምሩክ የ intelligence ስራችን ምንድነው እያንዳንዱ በየቦታ ላይ የሚያልፍ መኪና ምን ጭነዋል፣ መንገድስ ለምንድን ነው ቀይሮ በዛ መልክ መሄድ የሚችለው የሚለው daily ክትትል ይደረግበታል። በዛ መልክ በክትትሉ መሰረት አጋሮችንም ፈጥረናል። ከህብረተሰቡ እኛ ጋር ሆኖ ለኛ ጥቆማ የሚሰጡ ምን ምን እንዳሱ እንደጫነ ታልጋውም ጭምር ይሰጠናል። በዛ መልክ ከፌዴራል ፖሊስ ወንጀል መከላከል ጋር ሆነን እያንዳንዱ የፓትሮል ስራ ይሰራል። የተጠቆመ መኪናም ህገወጥ እቃም ካለ ሄዶ ተይዞ ወደ መጋዘናችን የሚገባበት አጋጣሚ አለ።
የኛ ትልቁ ጥርጣሬ በተለይ አሁን hard currency ጋር ተያይዞ ያለውን የሀገር ውስጥ ያለውን ችግር ልክ እንደ money laundering ብር እንደማሸሽ እንደ ሁሉ ወርቅ በህገወጥ ወደዚህ ወደ ሌላ ሀገር ሲሻገር የሚያስገኘውን hard currency ወይ ደግሞ አሁን ዶላር የምንለውን በውጭ በኩል ተጠቅሞ በሌሎች አይነት ንብረቶችን እንደማሸሽ ደግሞ ሌላ ግብይት እንዲፈጸሙበታል ብለን እናምናለን እኛ። ስለዚህ በዋናነት ሀገር ውስጥ ነው አሁን በዋጋ ደረጃ አሁን የተሻለ ሆኖ የሚገኘው። እኛ ባለን አሁን ከብሔራዊ ባንክ መረጃ በሚያሳየው መሰረት አሁን ወርቅ ከዚህ ለብሔራዊ ባንክ ሲያቀርቡ ትልቅ advantage ያለው ሀገር ውስጥ መሆኑን ነው የሚያሳየው ከዋጋ አንጻር። ነገር ግን ያንን አማራጭ ለምን አይጠቀሙ የሚል ስናይ አንድ ከማህበረሰቡ አካባቢ አንዳንድ የግንዛቤ ክፍተቶችም አሉ ብለን እናምናለን። ወርቅ ላይ በዛ ደረጃ የግንዛቤ ክፍተት መኖሩን የሚያሳየው እንደ ሌሎች ኮንትሮባንድ እቃዎች ብዙ ጊዜም እኛ በግብረ ኃይልም በሌሎች ደረጃም ስብሰባዎች ብናደርግም focus ተደርጎ በወርቅ ዙሪያና በማዕድን ውጤቶች ዙሪያ ሰፊ የህብረተሰብ ንቅናቄና ውይይቶች ብዙም ሲደረጉ አልተስተዋልም ከዚህ በፊት።
ህገወጥ የወርቅ ዝውውሩን ለመቀነስና ለመከላከል ወርቅ አምራች በሆኑ አካባቢዎች ህገወጥ የወርቅ ግብይትን የሚከላከል ግብረ ኃይል ከፌዴራል እስከ ቀበሌ ባሉ የአስተዳደር እርከኖች ተዋቅሮ እየተንቀሳቀሰ ይገኛል። አቶ ኡጁሉ ቡታም ወርቅ በስፋት በሚመረትበት በሉንጋ ቀበሌ ግብረ ኃይሉን ያስተባብራሉ።
ኮማንድ ፖስቱ በአዋጁ መሰረት ተቋቁሞ በቀበሌያችን ህገወጥ የወርቅ ግብይትን ይቆጣጠራል። ግብረ ኃይሉ ከተቋቋመ ጊዜ ጀምሮ በርካታ ሰዎች ታስረዋል። በተለይም ከዚህ በፊት ህገወጥ የወርቅ ግብይቱ የተስፋፋበት ጊዜ ነበር። አሁን ግን እነዚህን ህገወጦች እየተከታተልን እየያዝን ለህግ እያቀረብን ነው። አምራቹም በህገወጥ መንገድ ሲሸጥ፣ ነጋዴውም ሲገዙ ከተገኙ የህግ ቅጣቱን ሲጨርሱ ከአካባቢውም ጭምር ነው የሚባረረው።
ወደ black market የማስገባቱ ጉዳይ ከበፊቱ የተሻለ ነው። ምክንያቱም ከዚህ በፊት ሂደቶች አሉ። አንድ ህገወጥ የሰራ ሰው ከተገኘ ወይም ህገወጥ ወርቅ ለማውጣት የተገኘ ሰው ፍርድ ቤት ተኬዶ በፍርድ ሂደቱ ሌሎቹ ብዙ ችግሮች ነበር። አሁን በተቋቋመ ኮማንድ ፖስት አስቸኳይ ችሎት፣ አዎ ልዩ ችሎት ተዘጋጅቶ በተያዘ ጊዜ ወዲያውኑ በተገኘበት ሰዓት ፍርድ ቤት ቀርቦ ውሳኔ የሚሰጥበት ሁኔታ ላይ ነው ያለ። እንደዚህ ሲናደርገው ትንሽ ከነበረው በጣም ጥሩ ደረጃ ላይ የደረሰበት ሁኔታ አለ። እንዲሁም አቦ ወረዳውን እንደምሳሌ መጥቀስ ይቻላል። ከዚህ በፊት በጣም ህገወጥ የሚያደርጉ ሰዎች ነበሩ። አሁን ግን ቀበሌ ጠንካራ በመሆኑ አመራሮቹ በመቀየር፣ ምክንያቱም ህገወጥ ስራ ላይ ያለ ሰው ብቻ አይደለም፣ አመራሩ ራሱ እጁ ካለበት መከታተል ካልፈለገ እጁ ካለበት ላይዝ ይችላል። ስለዚህ ገምገማ ተደርጎ ከቀበሌ ጀምሮ አቦ ወረዳውን ገምገማ ተደርጎ ቀበሌ አመራሩ ተለውጦ daily ቀን በቀን ክትትል የሚያደርጉ ወደ ቁፋሮ ወጥቶ እየተመለሱ ምን ያህል ግራም እንዳገኘ እየተቆጣጠሩ እየተመዘገበ ስራ እየሰሩ ነው ያለ።
በክልሉ ርዕሰ መስተዳድር አማካኝነት የተደራጀ የወርቅ ህገወጥ እንቅስቃሴን ለመቆጣጠር የሚያስችል ግብረ ኃይል እንዲቋቋም ተደርጓል። ውጤታማነቱን ያየን እንደሆነ ግን ይሄ የዚህ ግብረ ኃይልና የኮማንድ ፖስት የሚፈለገውን ውጤት እያመጣ አይደለም የሚል አስተያየት ነው ያለን። ምክንያቱም አሁን ባለንበት ሁኔታ ያው በራሱ ወቅታዊ ሁኔታዎች ጋር ተያይዞ የተፈጠሩ የጸጥታ ችግሮች በመኖራቸው በራሱ የኮማንድ ፖስቱ እንቅስቃሴ ላይ አሉታዊ ተጽዕኖ ፈጥረዋል። በመሰረቱ የህገ ወጥነትን ለመቆጣጠር ከኮማንድ ፖስቱ ባሻገር የመንግስት የትኩረት አቅጣጫ ይፈልጋል። ላለፉት ዓመታት የኮማንድ ፖስት ተደራጅቶ እንቅስቃሴ ሲያደርግ ነበር። ግን የወርቅ ኮንትሮባንድ እንቅስቃሴ ማስቆም አልቻለም። ወደ ብሔራዊ ባንክ የሚገባው የወርቅ መጠን በላይ ወደ ህገወጥ እንደሚንቀሳቀስ ጥናቶች ያሳያሉ። ስለዚህ ኮማንድ ፖስቱ በራሱ ብቻውን ውጤታማ የማይሆነው ለምንድን ነው? መንግስት ለማዕድኑ ዘርፍ የሰጠው ትኩረት እጅግ በጣም አነስተኛ ነው።
ከፌዴራል ተቋማት ጋር በመሆን ሚኒስቴር መስሪያ ቤታችን በተለይ ከጠቅላይ አቃቢ ሕግ ጋር፣ ከፌዴራል ፖሊስ እንዲሁም ከደህንነት ጋር በመሆን በዚህ በህገወጥ ስራ ላይ የተሰማሩትን ቀንደኞችን የመለየት፣ ለይቶም ደግሞ አስተማሪ እርምጃ ለመውሰድ የሚያስችሉ ስራዎች የተሰሩ ስራዎች አሉ። እሱ ብቻ አይደለም። እንደ ሚኒስቴር ተቋም ይሄ ግብረ ኃይሉ ወርቅ በሚመረትባቸው ክልሎች እንዲወርድ የማድረግ በተለይ በክልል ደረጃ ተቋቁመዋል። በዞን እና ወርቅ በሚመረትበት ወረዳ ድረስ ግብረ ኃይል በማቋቋም በወርቅ ህገወጥ ምርትና ኮንትሮባንድ ላይ ክትትል ማድረግ እንዲችሉ የማስቻል ስራዎች ተሰርተዋል።
በሌላ በኩል ህገወጥ የወርቅ ግብይትና ዝውውሩን ለመግታት ብሎም የኮንትሮባንድ ሰንሰለቱን ለመበጠስ በአበቦ ወረዳ ሉንጋ ቀበሌ ፍቃድ ያላቸው ተረካቢዎች በጋራ በመሆን ወርቅ አምራቹ በቅርበት ምርቱን የሚያስረክብበት የግብይት ማዕከላትን አቋቁመው በባህላዊ መንገድ የሚመረተውን ወርቅ ይረከባሉ።
እዚህ የሚሰበሰበው ወርቅ በቀጥታ ወደ ብሔራዊ ባንክ ነው የሚሄደው። በጣም በብዙ ጥንቃቄ ለምሳሌ አንድ የወርቅ ነጋዴ ቀን ሲገዛ ዋለውን ማታ መዝግበን ነው የምንቀበለው። ምን ያህል ግራም እንደገዛ ያ ይመዘገባል። እንደገና በሳምንት ለቀበሌ ሪፖርት እናቀርባለን። እንደዚሁም ለወረዳ ሪፖርት እናቀርባለን በየሳምንቱ ማለት ነው። ለምሳሌ በዚህ ሳምንት 622 ግራም ነው የሰበሰብነው። አሁን ባለው ሁኔታ ጥቁር ገበያው ከመቀነስ አንጻር ትልቅ አስተዋጽኦ ነው ያለው። ትልቅ ትልቅ ድርሻ አለው። እዚህ የምንገዛበትና ለብሔራዊ ባንክ የሚቀበልበት ዋጋ ይታወቃል። እንግዲህ ወርቅ አምራቹ ወደኛ እንዳይመጣ ከፍተኛ እንትን ነው አለው። አንድ ጥቅሙን ይፈልጋል። እኛ ጋር ደግሞ ያለው ልዩነት በጣም ሰፊ ነው። እዚህ አሁን ወርቅ ሳይመረት ቀርቶ ሳይሆን ወደ ማዕከል የሚመጣ ወርቅ የ50 ብር የ100 ብር ወርቅ ነው የሚመጣው። ሌላ እዛ ጋር የተሻለ ዋጋ ስላለ በዛው ነው የሚሄደው። ያለውን ችግር ለመፍታት የተቀናጀ ስራ ካልተሰራ በስተቀር ድንገት ቀበሌ ብቻውን የሚወጣው ጉዳይ አይደለም። መጀመሪያ ላይ ኮማንድ ፖስት እንደተቋቋመ በጣም ጥሩ ነገር ተሰርቷል። ያልተጠበቀ እንዳውም እዚህ አካባቢ ያልተጠበቀ ወርቅ ነው ወደ ብሔራዊ ባንክ መሄድ የቻለው። አሁን ላይ ግን ያ ነገር አለ ማለት አያስደፍርም። ምሳሌ ብንወስድ በመጋቢት ወር ወደ ባንክ የተላከ ወርቅ ወደ 2 ኪሎ በቃ ወደ 3 ኪሎ የሚጠጋ ወርቅ ነው። ወደ 3 ኪሎ ግራም የሚጠጋ ወርቅ ነው። ነገር ግን በዚህ በሚያዝያ ወር ደግሞ የላክ ነው ከዛ የ946 ወደ 1 ኪሎ ልዩነት አሳይቷል። እየወረደ ማለት ነው፣ ቀንሷል። 1 ኪሎ ከ817 ግራም ነው ላክ ነው፣ እየቀነሰ ነው ማለት ነው የሚሄደው። በዚህ ወር ደግሞ የባሰ ነው እየሆነ ያለው። ምንድነው በየጊዜው ይሄ የጥቁር ገበያው የኮንትሮባንዱ ጉዳይ በጣም መልኩን እየቀያየረ በጣም ስር ሰዷል። በጣም ትልቅ ኃይል ፈጥሯል እነሱ አሁን ላይ ማለት ነው። በእርግጥ መንግስት አቅም ያለው የመቆጣጠሪያ አቅቷል የሚል እምነት የለንም፣ ግን የተቀናጀ ስራ ይቀራል አሁን።
እኛም በገበያው ተጎጂ አይደለንም። 1000 ብር ነው የምንሸጠው። 50 ብር ከሱ ላይ ያው የሚቆረጥ 1000 ብር እንሸጣለን። አዎ ከዛ ላይ የሸጥንበት ዋጋ ያንሳል ብዬ መናገር አልችልም። በቂ ነው። ከዚህ በፊት እኔ ወርቅ በጀመርኩበትና ወጣት በነበርኩበት ወቅት ላይ 45 ብር ነው 1 ግራም ስሸጥ የነበረው። ምክንያቱም አሁን 1000 ብር ትሸጣለህ።
የተሻለ ነገር ህገወጥ በባህሪው በጣም የሆነ የተሽለኮለከ ነገር ነው። ህገወጥ በባህሪው ማለት ነው። ጠፍቷል ብለው ግን የሆነ ቦታ ላይ የሚፈነዳ ወይም ደግሞ የሆነ ቦታ ላይ ሲንኮሻኮሽ የምታገኘው ነገር ነው። በእነሱ ደላሎች እኔ በግሌ እምነት የለኝም። ለምን እንዳልኩ ታውቃለህ? እኔ የማገኘው ከነሱ ላይ አገር የሚያድግበትን ነገር ስለሚያሳጡት የኔ አእምሮ አይፈቅድም። ያንንም ላደርገው ውስጤ አይገደድም። ምክንያቱም ትርፉ እኔን የሚለውጠኝ ነገር አይደለም። ገብቶሃል? በእኔ እምነት ነው የምልህ።
እዚህ ያገኘን ወርቅ ቀበላችን ላይ ደግሞ ወርቅ ገዢዎች አሉ፣ ህጋዊ የሆኑት ወርቅ ፍቃድ ያሉት ማለት ነው። ለነሱ አቅርበን ደግሞ እነሱ ለነሱ እንሸጣለን፣ እነሱ ደግሞ ወስዶ ወደ ባንክ ብሔራዊ ባንክ ይቀይራሉ ማለት ነው።
ካገኘ አሁን ዲማ አይወሰድም። ማይበር አለ እዚህ፣ በማይበር እገዛለሁ። ማይበር ደግሞ ኤሬ ወደ ባንክ ቤት ነው የምሰጠው።
የሀገር ውስጥ አነስተኛ ወርቅ አምራቾች ያመረቱትን ወርቅ ለብሔራዊ ባንክ የመሸጥ ግዴታ እንዳለባቸው በሕግ ተደንግጓል። ባንኩ በአንጻሩ አቅራቢዎችን ሊያበረታቱ የሚችሉ የክፍያ ሁኔታዎች እንዲመቻቹ፣ የግብይት ስርዓቱ የተቀላጠፈ እንዲሆን የግዢ ማዕከላትን የማስፋፋት ኃላፊነት የተጣለበት ቢሆንም የግዢ ማዕከላት ተደራሽ አለመሆን ለኮንትሮባንድ ተዋናዩ ሰፊ ሜዳን ፈጥሯል።
ከብሔራዊ ባንክ የግዢ ማዕከላት በታች ወይም ባንኩ ተደራሽነትን ስላልፈጠረ ብቻም አይደለም። ባንኩ አሰራር አለው። በዛ አሰራር መሰረት ከማዕድንና ነዳጅ ጋር ባለ የአሰራር ስርዓት መሰረት የግዢ ማዕከላትን አቋቁሟል። ልክ ነው። እያንዳንዷ መንደር ውስጥ ብሔራዊ ባንክ የግዢ ማዕከላትን መክፈት አይችልም። አዋጁም ራሱ ያስቀመጠው ከዚህ ከብሔራዊ ባንክ ግዢ ማዕከላት ቀጥሎ ወደ ታች የመንግስት ኩባንያ ወይም ደግሞ ድርጅት መንግስታዊ የሆነ ማለት ነው ይቋቋማል የሚል ነው ያለው። ስለዚህ እነዚህን ጉድለቶች ይሄ በዚህ ኩባንያ ይሸፈናሉ ብለን ነው የምንገምተው የምንጠብቀው ማለት ነው። ተጨማሪ የኢሾ ቅርንጫፎችን ወርቅ ያለበት አካባቢ ለመክፈት በአካባቢው ላይ ማለት ነው ብሔራዊ ባንክ ሁሌም ዝግጁ ነው። ዞሮ ዞሮ የውጭ ምንዛሪ ለዚች ሀገር ወሳኝ መሆኑን እናውቃለን። ባንኩ ከሁሉም በላይ ይገነዘባል። ወርቅ ግዢ ማዕከላት አስፈላጊ ነው ተብሎ በሚታሰብበትና ከዚህ ከአዋጁ ጋራ በሚጣጣም መልኩ ብሔራዊ ባንክ ሁሌም ይሄን ያደርጋል። ብሔራዊ ባንክ ዝም ብሎ ሄዶ የራሱን የግዢ ማዕከላት አያቋቁም። ይሄ መታወቅ መቻል አለበት። በመጀመሪያ ደረጃ ወርቅ ያለበት አካባቢ በማዕድንና ነዳጅ ሚኒስቴር በኩል ተጠንቶ ከዛ እዛ አካባቢ እኛ የግዢ ማዕከላት እንድንከፍት ሲጠየቅ ያንን እናደርጋለን።
ሀገሪቱ ካላት ሰፊ የማዕድን ሀብት በቅጡ ተጠቃሚ ሊያደርጓት የሚችሉ የተለያዩ አዋጆች የጸደቁ ቢሆንም ተፈጻሚነታቸውና የሚያስከትሉት ቅጣት መጠን ዝቅተኛ መሆን ሕገወጥነቱን በሚፈለገው ልክ እንዳልቀነሰው የተካሄዱ ጥናቶች ጠቋሚ ናቸው። በቅርቡም በሕዝብ ተወካዮች ምክር ቤት የጸደቀው የማዕድን ግብይት አዋጅ ወርቅን ጨምሮ ሁሉንም አይነት የማዕድን ግብይት ስርዓት እንደሚያስይዝ ተስፋ ተጥሎበታል።
በከበሩ ማዕድናት ላይ ብቻ ትኩረት ያደረገ ስራ ላይ የቆየ ከ10 ዓመት በላይ የሆነ አዋጅ ነበረ። ሁሉንም ማዕድናት ግብይት ማካተት በማስፈለጉ በትኩረቱ ሁሉም ላይ የውጭ ምንዛሬ ስለሚያስገኙ እና የሁሉንም የሀገር ሀብት እንደመሆኑ መጠን ቁጥጥር ማድረግ በማስፈለጉ ይህንን አዋጅ ማሻሻል አስፈልጓል። የተሻሻለበት ምክንያት ትኩረት መስጠት በማስፈለጉ ነው ይህንን አዋጅ ማሻሻል ያስፈለገው። ስለዚህ የህገወጥ ንግዱን ይገታል ተብሎ የታሰቡ አንደኛው የቅጣት ጉዳይ ነው። ሌላኛው የአዘዋዋሪነት ፈቃድ የሚል በ651 በከበሩ ማዕድናት ግብይት አዋጅ መሰረት አቅራቢነት እንዲል ተደርጎ ተተክቷል።
ሰው ህጋዊ የሆነ የማዕድን ፈቃድ ሳይኖረው በማዕድን ግብይት ላይ ከተሰማራ ከ50 እስከ 80 ሺህ ብር ቅጣት የገንዘብ ቅጣት የሚቀጣ ሆኖ እስከ 7 ዓመት ደግሞ በእስራት ይቀጣል ማለት ነው። ፈቃድ ሳይኖረው ማንኛውም ሰው በማዕድን ማምረት ስራ ተግባር ላይ ተሰማርቶ ከተገኘ ከ300 ሺህ ብር እስከ 500 ሺህ ብር የሚደርስ የገንዘብ ቅጣት እንደሚቀጣ ይደነግጋል። ከዚህ በተጨማሪ ያው የወንጀል ህጉ ላይም በግልጽ እንደተቀመጠው እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣና እስከ 50 ሺህ የሚደርስ የገንዘብ ቅጣት እንዳለው ይደነግጋል።
ለኢኮኖሚ እድገት ጉልህ አበርክቶ ያለው የማዕድን ዘርፉ በሕግና በቁጥጥር ካልተመራ ሕገወጦች የዜጎችን ሀብት የሚዘርፉበት ብሎም የሀገርን ሀብት የሚያሸሹበት፣ በአንዳንድ አካባቢዎችም የሰላምና የጸጥታ እንቅፋት በመሆን ከበረከት ይልቅ እርግማን እንዳይሆን ትኩረት ይሻል።